ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። የባህር ዳር ዓለም አቀፍ ስታዲየም ግንባታ በአስደናቂ የማጠናቀቂያ የግንባታ ምዕራፍ ላይ ይገኛል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ስታዲየሙ ባለፈው ሐምሌ ላይ ስንመጣ ከነበረው ገጽታ በእጅጉ ተለውጦ ተመልክተናል ያሉ ሲሆን፣ ምድረ ግቢው የተሻለ አምሮ፣ የተመልካች ወንበሮች ገጠማ እየተፋጠነ፣ ሳሩ ተተክሎና ሌሎች የውስጥ ስራዎች እየተሰሩ ይገኛሉ ብለዋል። የስታዲየሙ ግንባታ በሁሉም መሰረተ ልማቶች የካፍና ፊፋን ዓለም አቀፍ ደረጃ ጠብቆ በመጨረሻ የግንባታ ምዕራፍ ላይ መድረሱን ያመላከቱት ምክትል ጠቅላይ ሚኒስትሩ፣ ግዙፉ ባህር ዳር ስታዲየም ሀገራችን አህጉራዊና ዓለም አቀፋዊ ውድድሮችን እንድታስተናግድ እድል የሚፈጥር ነው ሲሉም ገልጸዋል። በተጨማሪም ለባህር ዳር ከተማ ተጨማሪ ውበት፣ የገቢ ምንጭና የስፖርት ዘርፉ መነቃቃት የሚኖረው አስተዋጽኦ ከፍተኛ ነው ያሉት አቶ ተመስገን፣ በዚህ ዓመት መጨረሻ ሙሉ ለሙሉ ተጠናቆ ጨዋታዎችን ማስተናገድ እንደሚጀምር በጉብኝታቸው መመልከታቸውን ጠቅሰዋል። በአማራ ክልል ከጎንደር ወደ ባህር ዳር ሰሊጥ ጭነው ሲጓዙ በነበሩ ከባድ የጭነት ተሽከርካሪዎች ላይ በተከፈተ የተኩስ ሩምታ አንድ ሹፌር ሲገደል ከ6 በላይ ተሽከርካሪዎች መቃጠላቸውን ነዋሪዎች ገለጹ። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ነዋሪ ጥቃቱ አርብ የካቲት 21 ቀን 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ እንደተፈጸመና በወቅቱ ሰሊጥ ጭነው ከጎንደር ወደ ባህር ዳር እየተጓዙ በነበሩ ከባድ ተሽከርካሪዎች ላይ ልዩ መጠሪያው ጣራ ገዳም በተሰኘ ስፍራ ጥቃት መፈጸሙን የገለጹ ሲሆን፣ አካባቢው መተላለፊያ መንገድ ነው። በተለይም ከመተማና ከሁመራ ተጭነው ለኤክስፖርት የሚጓጓዘው የሰሊጥ ምርት በዚህ መንገድ ነው ወደ ጅቡቲ የሚያልፈው ያሉት ነዋሪው አክለውም በአካባቢው በተደጋጋሚ በሚከሰቱ ውጊያዎች የተሽከርካሪ እንቅስቃሴዎች ወትሮ ከነበረው መገደቡን አስረድቷል። ነዋሪው አርብ ዕለት በመከላከያ ሰራዊት ታጅበው ሲጓዙ የነበሩ ሰሊጥ የጫኑ ተሽከርካሪዎች በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል በተከፈተ የተኩስ ሩምታ መሀል በርካታ ከባድ ተሽከርካሪዎች መቃጠላቸውንና በተጨማሪም አንድ አሽከርካሪ በተኩስ ሩምታው መገደሉን ተናግረው ሌሎች የቆሰሉ አሽከርካሪዎች ስለመኖራቸው ጠቁመዋል። ከአዲስ ስታንዳርድ ጋር ቆይታ ያደረጉት ሌላኛው ነዋሪ በበኩላቸው ጥቃቱ መፈጸሙንና ሰሊጥ የጫኑ መኪኖች መቃጠላቸውን ያረጋገጡ ሲሆን፣ አክለውም በአካባቢው በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ውጊያዎች በተደጋጋሚ እንደሚያገረሹ ጠቅሰው በዚህም ምክንያት በሰውና በንብረት ላይ ከፍተኛ ጉዳት እየደረሰ መሆኑን ተናግረዋል። ግራ የገባው ነገር ነው ያለው። አሁን በርካታ መኪኖች ናቸው የተቃጠሉት። አንዱ መኪና ብቻ ቢያንስ 400 ኩንታል ሰሊጥ ይይዛል። አንድ ኩንታል ሰሊጥ ዛሬ አስራ ምናምን ሺህ እየተሸጠ ነው። እንግዲህ አስበው፣ ይህንን ሁሉ መኪና ስታባዛው በሚሊዮኖች ንብረት ነው የወደመው ሲሉ ስለ ሁኔታው አስረድተዋል። አያይዘውም በጥቃቱ ከ6 በላይ የከባድ ጭነት ተሽከርካሪዎች መቃጠላቸውን በመግለጽ ጉዳዩ አሳዛኝ የሆነ ነገር ነው ሲሉ ገልጸውታል። ጥቃቱን ተከትሎ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በሰጡት ወቅታዊ መግለጫ የካቲት 21 ቀን 2017 ዓ.ም በደቡብ ጎንደር ዞን ልዩ ቦታው ጣራ ገዳም አካባቢ ለውጭ ንግድ የሚውል ሰሊጥ የጫኑ የግለሰብ መኪኖች ጽንፈኛ ሲሉ በጠሯቸው አካላት መቃጠላቸውን ተናግረው መኪኖቹ የሰሊጥ ሰብል በመጫን ከጎንደር ወደ ባህር ዳር አቅጣጫ እየተጓዙ እንደነበርም ገልጸዋል። በዕለቱ ከ15 በላይ ተሽከርካሪዎች በቦታው እንደነበሩና 6 ተሳቢ ተሽከርካሪዎች ከጫኑት ሀብት ጋር በእሳት ተቃጥለው እንዲወድሙ መደረጋቸውን የጠቀሱት ኃላፊው አክለውም የሀገር መከላከያ ሰራዊት በፍጥነት ወደ ቦታው ደርሶ ቀሪ ንብረቶችን ማትረፍ መቻሉን አመልክቷል። የራሱንና የወገኑን ንብረት ቆሞ የሚያቃጥል ዜጋ ተፈጥሮ ማየት ያሳዝናል። በተለይም ከሰሞኑ የተፈጸመው የንብረት ማቃጠል ድርጊት የቡድኑን እኩይ ዓላማ የሚገልጥ ነው ያሉት አቶ ደሳለኝ በተጨማሪም ድርጊቱን የፈጸሙትን አካላት ተከታትሎ ለመያዝ ክትትል እየተደረገ እንደሚገኝ ገልጸዋል። የውጭ ዜና። የሶማሊያ ብሔራዊ የቴሌቪዥን ጣቢያ ባሰራጨው ዘገባ ከ40 በላይ የአሸባሪው አልሸባብ ተዋጊዎች ስኬታማ በነበረው ኦፕሬሽን ተገድለዋል ብሏል። የሶማሊያ ጦር የሰጠው መግለጫ ኦፕሬሽኑ እንደተካሄደ ማረጋገጫ የሰጠ ሲሆን፣ ከዓለም አቀፍ አጋሮቻችን ጋር በመተባበር በሂርሻቤል ግዛት ቢያካዴ አካባቢ የተሳካ ዘመቻ አካሂደናል ብሏል። የሶማሊያ ብሔራዊ ጦር ከዓለም አቀፍ አጋሮቹና የአካባቢው ሰዎች ጋር በመሆንም ሌላ ተጨማሪ የአሸባሪው ቡድን ክንፎችና አባላት ከአካባቢው ለማጽዳት እየሰሩ መሆኑን የሶማሊያ ጦር በኤክስ ገጹ ላይ ባወጣው መግለጫ አስታውቋል። እንደ አውሮፓውያኑ የዘመን አቆጣጠር በ2004 በሶማሊያ የተመሰረተው አልሸባብ እንደ አውሮፓውያኑ የዘመን አቆጣጠር ከ2010 ጀምሮ የተለያዩ የሶማሊያ ግዛቶችን መቆጣጠር የቻለ ሲሆን፣ ከሶማሊያ ዋና ከተማ ሞቃዲሾ ግን እንደ አውሮፓውያኑ አቆጣጠር 2011 እንዲወጣ ተደርጓል። በዚህም ከዛን ጊዜ ጀምሮ አልሸባብ የሽምቅ ተዋጊ በመሆን በተለያዩ የሶማሊያ አካባቢዎች በሞቃዲሾ መንግስት ጦርና አጋሮች ላይ የአጥፍቶ ጠፊ ጥቃቶችን ሲፈጽም ቆይቷል። አልሸባብ እንደ አውሮፓውያኑ የዘመን አቆጣጠር ከ2012 ጀምሮ በይፋ የአልቃይዳ ክንፍ መሆኑንም ያወጀ ሲሆን፣ በዚህም ሶማሊያ መረጋጋት የተሳናት፣ ሰላም የራቃት ሀገር ትሆን ዘንድ የራሱን ከፍተኛ ሚና ሲወጣ ቆይቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገውን ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ ማስታወቁ ተገለጸ። ፕሬዝዳንት ትራምፕ አሜሪካ ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት ላደረገችው ድጋፍ በቂ ምስጋና አላደረጉም ሲሉም ዘለንስኪን የተቹ ሲሆን፣ ፕሬዝዳንቱ ትኩረታቸው ሰላም መሆኑን ግልጽ አድርገዋል። አጋሮቻችንም ለዚህ ዓላማ ቁርጠኛ እንዲሆኑ እንፈልጋለን። እርዳታችን ለመፍትሄው አስተዋጽኦ ማበርከቱን ለማረጋገጥ አቋርጠን እየገመገምን ነው ሲሉ ስማቸው እንዲጠቀስ ያልፈለጉ የዋይት ሀውስ ባለስልጣን መናገራቸውን ሮይተርስ ዘግቧል። በዚህ ጉዳይ የፕሬዝዳንት ዘለንስኪ ቢሮም ሆነ በአሜሪካ የሚገኘው የዩክሬን ኤምባሲ ያለው ነገር አለመኖሩን ዘገባው ጠቅሷል። ፕሬዝዳንት ዘለንስኪ ከኤፒ ጋር በነበራቸው ቆይታ የጦርነቱ ማብቂያ በጣም በጣም ሩቅ ብለው መናገራቸው ትራምፕ ተናደው ሲመልሱ ይህ ዘለንስኪ ያወጣው መጥፎ መግለጫ ነው፣ አሜሪካ ከዚህ ጋር አትቀጥልም ሲሉ ትሩዝ በተሰኘው ማህበራዊ ሚዲያቸው አስታውቋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የነን ፓርቲዚያን ኮሚቴ መረጃ ያመለክታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከካናዳና ሜክሲኮ በሚገቡ ምርቶች ላይ ከዛሬው ጀምሮ የ25% ታሪፍ እንደሚጣል እንዲሁም በየካቲት ወር መጀመሪያ የ10% ታሪፍ ተጥሎባት የነበረችው ቻይና ደግሞ የ10% ጭማሪ ተደርጎባት ምርቶቿ ወደ አሜሪካ ሲገቡ የ20% ቀረጥ ይጣልባታል ብለዋል። ትራምፕ ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ፌንታኒል የተሰኘውን ገዳይ አደንዛዥ እጽ ወደ አሜሪካ እንዳይገባ መቆጣጠር አልቻሉም በሚል ታሪፉን የጣሉ ሲሆን፣ ቻይና በፕሬዝደንት ትራምፕ አስተዳደር ለተጣለባት ታሪፍ ፈጣን ምላሽ ሰጥታለች። ከመጋቢት 10 2025 ጀምሮ በተወሰኑ ከአሜሪካ በሚገቡ ምርቶች ላይ ተጨማሪ ከ10 እስከ 15% ታሪፍ እንደምትጥል ስታስታውቅ፣ ለ3 አስርት ዓመታት ከአሜሪካ ጋር ከታሪፍ ነፃ የንግድ ትስስር የነበራቸው ካናዳና ሜክሲኮን በቀዳሚ የንግድ አጋራቸው ላይ የአጸፋ እርምጃ እንደሚወስዱ አስታውቋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ኦታዋ 20.7 ቢሊዮን ዶላር ዋጋ ባላቸው የአሜሪካ ምርቶች ላይ የ25% ታሪፍ እንደምትጥል የገለጹ ሲሆን፣ በትራምፕ አስተዳደር ከዛሬ ጀምሮ ተፈጻሚ እንዲሆን የታዘዘው ታሪፍ በ21 ቀናት ውስጥ ካልቆመም 86.2 ቢሊዮን ዶላር በሚያወጡ የአሜሪካ ምርቶች ላይ ታሪፍ እንደሚጣል ተናግረዋል። ጠቅላይ ሚኒስትሩ ከዚህ ቀደም የአሜሪካ ቢራ፣ ወይን፣ ውስኪ፣ የቤት ውስጥ መገልገያ እቃዎችና የፍሎሪዳ የብርቱካን ጭማቂ የታሪፍ ኢላማ እንደሚሆኑ መናገራቸውን ሮይተርስ አስታውሷል። የኦንታሪዮ አስተዳዳሪ ዱግ ፎርድ ግዛቷ ወደ አሜሪካ ኤሌክትሪክ ማስተላለፍና ኒኬል መላክ እንደምታቆም ለኤምባሲ ተናግረዋል። የሜክሲኮ ፕሬዝዳንት ክላውዲያ ሼንባም በአሜሪካ ላይ ስለሚወሰደው የአጸፋ እርምጃ የሚሰጡት መግለጫ እየተጠበቀ ነው። ፕሬዝዳንት ትራምፕ በቤጂንግ ምርቶች ላይ የጣሉት የ20% ታሪፍ በመጀመሪያው የስልጣን ዘመናቸው 370 ቢሊዮን ዶላር በሚያወጡ ወደ አሜሪካ በገቡ የቻይና ምርቶች ላይ ከጣሉት የ25% ታሪፍ ላይ የሚደመር ነው። በትራምፕ የመጀመሪያ የስልጣን ዘመን ታሪፍ የተጣለባቸው ምርቶች በባይደን አስተዳደርም ኢላማ ነበሩ። ባይደን ባለፈው ዓመት በቻይና ሰሚኮንዳክተሮች ላይ የ50%፣ በኤሌክትሪክ ተሽከርካሪዎች ላይ ደግሞ የ1% ታሪፍ መጣላቸው ይታወሳል። ትራምፕ ዳግም ወደ ስልጣን ከተመለሱ በኋላ የጣሉት ታሪፍ ከዚህ በፊት በነበሩት ውሳኔዎች ያልተካተቱትን እንደ ስማርት ስልኮች፣ ላፕቶፖች፣ ስማርት ሰዓቶችና ድምፅ ማጉያዎች ቀረጥ እንዲጣልባቸው የሚያደርግ ነው። ቤጂንግ በዛሬው ዕለት ይፋ ባደረገችው የአጸፋ ምላሽ ከአሜሪካ የሚገቡ እንደ ስጋ፣ የግብርና ምርቶች፣ ፍራፍሬና አትክልቶች እንዲሁም የወተት ውጤቶች ተጨማሪ ከ10 እስከ 15% ታሪፍ ይጣልባቸዋል ያለችው ቤጂንግ፣ በሀገሪቱ የንግድ ሚኒስቴር በኩል ዋሽንግተን የገጠማትን የፌንታኒል ቀውስ በቻይና ላይ ለማላከክ እየሞከረች ነው ሲል ወቀሳውን ማጣጣሉን ግሎባል ታይምስ አስነብቧል።
ከኪም ጆንግ ኡን ቀጥሎ ከፍተኛ ስልጣን እንዳላቸው የሚነገርላቸው ኪም ዮ ጆንግ አዲሱ አስተዳደር ስልጣን ከያዘ በኋላ አሜሪካ በሰሜን ኮሪያ ላይ ፖለቲካዊና ወታደራዊ ቅስቀሳዋን ገፍታበታለች ማለታቸውን የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ KCNA ዘገበ። ትራምፕ የቀድሞውን ፕሬዝደንት ባይደን የጥላቻ ፖሊሲ አስቀጥለዋል። ይህም ሰሜን ኮሪያ የኒውክለር ጦርነት እንዳይጀመር የመገዳደር ኃይሏን የሚጨምር ስራዋን መግፋት እንዳለባት ያሳያል ያሉት ኪም ዮ ጆንግ፣ አሜሪካ ዩኤስኤስ ካርል ቪንሰን የተሰኘችውን አውሮፕላን ተሸካሚ መርከብ ከትናንት በስቲያ እሁድ ወደ ደቡብ ኮሪያ መላኳንም ፒዮንግያንግን ለግጭት ለመቀስቀስ ያለመ ነው በሚል ተቃውሞታል። አሜሪካ በቅርቡ ከደቡብ ኮሪያና ጃፓን ጋር ግዙፍ ወታደራዊ ልምምድ ታደርጋለች ተብሎ የሚጠበቅ ሲሆን፣ የሀገሪቱን ወታደራዊ ልምምድ የወረራ ዝግጅት ነው በሚል የምትቃወመዋ ፒዮንግያንግ ባለፈው ሳምንት ስትራቴጂክ ክሩዝ ሚሳኤሎችን በመሞከር እንደተለመደው ተቃውሟን በሚሳኤል ገልጻለች። የኪም ጆንግ እህት አሜሪካ በሶስትዮሽ ወታደራዊ ልምምዱ የሚሳተፉ B-1B ቦምብ ጣይ አውሮፕላኖችን ወደ ኮሪያ ልሳነ ምድር መላኳንና በየካቲት ወር በጀርመን በተካሄደው የሙኒክ የጸጥታው ጉባኤ ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት እንድትሆን የደረሱትን ስምምነት ተችተዋል። የደቡብ ኮሪያ የመከላከያ ሚኒስቴር በበኩሉ የኪም ዮ ጆንግ አስተያየት ሰሜን ኮሪያ ለምታካሂደው የኒውክሌርና ሚሳኤል ልማት መሸፈኛ ሰበብ ፍለጋ ከመሆን ውጪ ትርጉም የለውም ያለ ሲሆን፣ ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤትነት ተቀባይነት የለውም፣ ሀገሪቱ ሕልውናዋ እንዲቀጥል ብቸኛው አማራጯ ከኒውክሌር መሳሪያ አባዜና ቅዠቷ መውጣት ነው ሲልም አክሏል። በመጀመሪያው የስልጣን ዘመናቸው የኮሪያ ልሳነ ምድር ውጥረትን ለማርገብ የሞከሩት ዶናልድ ትራምፕ ከኪም ጆንግ ኡን ጋር በአካል መገናኘታቸውና የሁለቱን ኮሪያዎች መሪዎች ማጨባበጣቸው ይታወሳል። ትራምፕ ከኪም ጋር ተከታታይ ምክክሮችን ቢያደርጉም ውጥረቱን ሳያረግቡ የስልጣን ዘመናቸው አክትሞ ነበር። በጥር ወር ዳግም ወደ ነጩ ቤተ መንግስት የገቡት የ78 ዓመቱ ፕሬዝደንት ከሰሜን ኮሪያ መሪ ጋር ዳግም እንደሚገናኙ መግለጻቸውን ሮይተርስ አስታውሷል። ዜና ቢዝነስና ኢኮኖሚ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በቶኪዮ እየተካሄደ በሚገኘው 33ኛው የእስያ፣ አረብና የአፍሪካ ኢንቨስትመንት ፎረም ላይ የኢትዮጵያ ልዩ ኢኮኖሚ ዞኖችን አስተዋወቀ። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ መንግስት የኢንቨስትመንት ዘርፉን ለውጭ ባለሀብቶች ቀልጣፋ፣ ሳቢና ተመራጭ ለማድረግ የወሰዳቸው የፖሊሲ ማበረታቻዎች፣ ሀገር በቀል የሪፎርም ስራዎችንና በልዩ ኢኮኖሚ ዞኖች ውስጥ ያሉ የአንድ መስኮት አገልግሎቶችን አብራርተዋል። ኢትዮጵያ ያላት ሰፊ ወጣት የሰው ኃይል ተመራጭ የኢንቨስትመንት መዳረሻ ያደርጋታል ያሉት ዋና ስራ አስፈጻሚው፣ በተጨማሪም በልዩ የኢኮኖሚ ዞኖችና የነፃ ንግድ ቀጠና ውስጥ ያሉ መሰረተ ልማቶች፣ በቂ የኤሌክትሪክ ኃይል በተመጣጣኝ ዋጋ ለኢንቨስተሮች መቅረቡና በዙሪያዋ ሰፊ የገበያ ዕድል መኖሩ ኢትዮጵያን ለዓለም አቀፍ ባለሀብቶች የበለጠ ተመራጭ መዳረሻ ያደርጋታል ብለዋል። በጃፓን የኢትዮጵያ አምባሳደር የሆኑት አቶ ዳባ ደበሌ በበኩላቸው ኢትዮጵያ በበርካታ መመዘኛዎች ምቹ የኢንቨስትመንት መዳረሻ ሀገር መሆኗን አስረድተዋል። ባለፉት 6 ወራት ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ ከ61 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተቋሙ የኮሚኒኬሽን ዳይሬክተር ሞገስ መኮንን እንዳሉት፣ የኃይል ማመንጨት ስራ ላይ በትኩረት በመስራት ለሀገር ውስጥና ለውጭ ሀገራት የኤሌክትሪክ ኃይል የማቅረብ ስራ እየተከናወነ ነው። በግማሽ በጀት ዓመትም 11686 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት ታቅዶ 13,504 ጊጋዋት ማመንጨት መቻሉን የተናገሩት ዋና ዳይሬክተሩ፣ ከተመረተው ኃይል ውስጥም ለጅቡቲ 274.2 ጊጋዋት ሰዓት፣ ለኬንያ 654.9 ጊጋዋት ሰዓት እና ለሱዳን 26.6 ጊጋዋት ሰዓት የኤሌክትሪክ ኃይል ማቅረብ መቻሉን ጠቅሰው፣ ለሶስቱ ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭም ከ61 ሚሊዮን ዶላር በላይ ገቢ መገኘቱን ገልጸዋል። በኤሌክትሪክ ቻርጅ የሚሰሩ ስኩተርና ብስክሌት በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በመገጣጠም ለገበያ እንደሚውሉ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ አስታወቁ። በተለይ በአሁኑ ጊዜ ከቻይና ጋር በመተባበር ምርቶቹ ተገጣጥመው የሚቀርቡ መሆኑን አምባሳደሩ ጠቁመው፣ በአጭር ጊዜ ውስጥ የቴክኖሎጂ ሽግግር በማድረግ ሙሉ በሙሉ በኢትዮጵያ እንዲሰሩ እንደሚደረግ አብራርተዋል። ኢትዮ ኢንጂነሪንግ ግሩፕ ስር ከተደራጁት ዘጠኝ ኢንዱስትሪዎች ቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ከሚያመርታቸው ቀላልና ከባድ ተሽከርካሪዎች በተጨማሪ በቻርጅ የሚሰሩ ስኩተርና ብስክሌት ማምረት ጀምሯል። ምርቶቹ አዲስ አበባን ጨምሮ በክልል ከተሞች የሚሰሩ የኮሪደር ልማት ስራን ታሳቢ ያደረጉ መሆናቸውን የገለጹት አምባሳደር ሱሌማን የቻርጅ ስኩተርና ብስክሌት ምርቶች ትራንስፖርት ችግር ለማቃለል የበኩላቸውን ሚና እንደሚወጡ ጥናት ተደርጎባቸው የሚመረቱ መሆናቸውንም ተናግረዋል። መደበኛ ቻርጅ ብቻ የሚፈልግ መሆኑን በመጥቀስ በሰዓት 30 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከአካባቢ ብክለት ነፃ የሆነ ምርትና parking የማይፈልግ ዘመናዊ ተጣጣፊ ምርት ሲሆን ክብደቱ 15 ኪሎ ግራም ይመዝናል። በተመሳሳይ ብስክሌቶቹም በቻርጅ የሚሰሩና ቻርጁ ሲያልቅ በፔዳል መንዳት የሚችሉ ናቸው ተብሏል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እናበቃለን። መልካም ምሽት።